አንተ ከኔ ጋር ያለ ችግር ምንድን ነው?
ውጪ እረፍ። ነይ፣ ወዴት ነው የምትሄጂው? ነይ።
አትከተለኝ።
ደግሞ ምን ልትሰሪ መጣሽ እዚህ? ምን ልታረጊ መጣሽ?
ተያት ተያት፣ ታወሪያለሽ።
አዎ አወራለሁ አወራለሁ አወራለሁ።
በቃ በቃ ታወራለሽ፣ ታወራለች። በቃ ይኸው ልንገርሽ፣ እያንዳንዱን ነገር ታወሪያለሽ።
አውሪ በይ አውሪ።
እየሰማሽ ነው?
አባት የመዳን ተስፋም አልነበራቸው መጀመሪያ እኛ ሆስፒታል ሲመጡ ማለት ነው።
አባቴ የሞቱት በምግብ መመረዝ ነው ነው ያለኝ።
እና እኔ ከኔ ጋር እኮ ይሄ ምንም ያገናኘው ነገር የለም አይደል? እኔ አሁን የምትጠይቀኝን ነገር ነው የነገርኩ ያለሁት።
አልገባኝም። እስኪ ተረጋጊ። እየተረባበሽ ነው። የመረባበሽ ስሜት እየተሰማሽ ነው።
ታማሚ ምናምን አለና
አይ ይቅርታ፣ ከሰዓት እንደማትገቢ ዶክተሩ አረጋግጦልኛል።
አረ ታማሚ ያለኝ
ልደውል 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 ዶክተሩ ጋር ልደውል፣ ዶክተር ብሩክ ጋር ልደውል።
ዶክተሩ አረ አያስፈልግም፣ አያስፈልግም እኮ
ለምንድን ነው እንደዚህ እየሆንሻለሽ?
ሚኪ፣ እኔ ልሂድ ልሂድ።
ይኸውልሽ እየቀዳሁሽ ነው።
ደግሞ ምን ልትሰሪ መጣሽ እዚህ? ምን ልታረጊ መጣሽ?
ተያት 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 ተያት
አይ
ለምን ምን ልታረግ መጣች?
ተያት። ቆይ
አረ እኔ ምንም አውቀው ነገር የለም፣ ምንም አውቀው ነገር የለም።
ምን ልታረግ መጣች ትያለሽ እንዴ? የምጠይቃት ነገር እኮ ስላለ ነው።
አረ አስወጡኝ ልሂድበት።
ወዴትም አትሄጂም። ቁጭ በይ።
ስሚ ስሚ፣ ቁጭ በይ አንዴ። ሁሌ ለዶክተሩ አደራ ብዬ ስወጣ አንቺ ነሽ ከስር ከስሩ ከዛሽ መናጤ ጋራ።
እሺ እሺ
ልቀቃት።
ተይ ተይ ተይ።
እሺ ለቁኝ።
እሺ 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 በቃ እሺ።
ትሆናለች ባለቤቴ ሊገደልሽ።
ታወሪያለሽ አይደለ?
ኧረ አዎ አወራለሁ አወራለሁ አወራለሁ።
ታወሪያለሽ። በቃ በቃ ታወራለሽ፣ ታወራለች። በቃ ይኸው ልንገርሽ፣ እያንዳንዱን ነገር ታወሪያለሽ።
አውሪ በይ አውሪ።
እየሰማሽ ነው?
አዎ
ደህና ዋላችሁ።
እንዴት ዋል? ሰላም።
ሰላም ነው ዶክተር?
እንዴት አደርክ?
ቁጭ በል እስኪ እባክህ፣ ቁጭ በል እስኪ።
ሰላም ነው? ቁጭ በል እስኪ ቁጭ በል።
እንዴት ናችሁ?
ወይ
ተጽናናችሁ?
ጥሩ ሰዓት ነው የመጣኸው።
ዶክተር የተፈጠረውን ነገር ንገራቸው። እኔ ምንም በማላውቀው ሁኔታ
አንቺ ዝም በይ፣ ዝም በይ፣ አንቺ ዝም በይ።
25 ዓመት 25 ዓመት ላይ 20 ዓመት ብትጨምሪ በ45 ዓመትሽ ነው ከእስር ቤት ልትወጪ የምትችይው።
ወይኔ አምላክ ምን አይነት ጣጣ ውስጥ እኔ ግን ምንም አውቀው ነገር የለም እኮ።
ግን ይኸውልሽ፣ ግን ለእኛ እውነቱ የምትነግሪን ከሆነ ልንስማማ ልንደራደር እንችላለን።
የምርህን ነው?
አዎ የምሬን ነው።
የምርህን ነው? በምን?
ይኸው አንደኛ ነገር ሁሉንም እውነት ትነግሪናለሽ፣ የሰራሽውን ነገር ታምኛለሽ።
እሺ እሺ
ሁለተኛ ነገር ከዚህ ስራ ጀርባ ማን ያለው ማን ነው የሚያዝሽ፣ እያንዳንዱን ነገር ትነግሪናለሽ።
እሺ እናገራለሁ።
እንደዛ ከሆነ
ለቀኝ።
ነይ፣ ይኸውልሽ ነይ
የማይሆነውን ለምንድን ነው የምታደርገው? ወዴት ነው እኔ ምንም
የአንተ አባት ላይ የተፈጠረው ነገር በጣም ግራ የሚገባ ነገር ነው። በጣም ሚስጥራዊ የሆነ አሟሟት ነው የሞቱት። ከሞታቸው በኋላ ባደረግነው የምርመራ እሳቸው በፍጹም 100% በሚባል ሁኔታ በበሽታቸው አይደለም የሞቱት። እሱን አረጋግጠናል። የሞቱበት ምክንያት ግን
እስኪ ቁጭ በይ እስኪ።
ታውቃለህ እንዴት እንደው ንገረኝ፣ መጀመሪያ ንገረኝ እኮ ንገረኝ
ተረጋጉ እባክዎት። መጀመሪያ ይኸውልዎት፣ እኔ ዶክተር ነኝ። እኔ የምነግሮት እውነቱን ነው፣ የተፈጠረውን ነገር ነው የምነግሮት።
እኮ። አዎ
በምርመራ ወቅት ባለቤቶት እንዴት እንደነበሩ እየነገርኖት አብረት ነበር። ሲያስታሙም እኔም ካጠገቡ እንደነበርኩ ያውቃሉ። ግን በሽታው ለዚህ ወይም ደግሞ ለዚህ ሞት ያደርሳቸዋል ብዬ አልነገርኩትም።
እንዴት ነሽ?
ሚኪ እንዴት ነህ?
ሰላም ነሽ?
ሁሉ ሰላም?
አለን ይመስገን።
እንዴት ነው? እየበረታ ነው?
አዎ እንዴት ነሽ? ሰላም ነሽ? አለን አለን።
እንዴት ነህ?
ይቅርታ ትንሽ ስላመመኝ ነው ማስክ ያደረኩት።
እሺ እሺ፣ ችግር የለም።
ጉንፋን፣ የሰሞኑን ጉንፋን። እባክሽን ደገፍ በይ፣ ካልተመቸሽም ይኸው ደገፍ ብለን የምናወራውም ነገር ስላለ ይቅርታ። ትንሽ እንትን ፎሮፎር ነገር ነው እዚህ ጋር እንደ ቁስል ወጣብኝ። ከዛ ጉንፋን ደግሞ ከባድ ነው የሰሞኑን።
አዎ አይዞህ አይዞህ፣ አየሩም ትንሽ ቀዝቀዝ ይላል።
ሰላም ነው? አዎ አዎ፣ ሰሞኑን ትንሽ ልክ አይደለም።
አዎ
ያው እኔ እንግዲህ ታውቂያለሽ፣ እንግዲህ ያው ስለ አባቴ ጉዳይ ላወራሽ ነው።
እና እየበረታ ነው።
አዎ እየበረታሁ ነው።
አይዟችሁ፣ እግዚአብሔር ያጽናቸው።
አሜን አሜን። አንዳንድ ነገሮችን ብትነግሪኝ ደስ ይለኛል። በተለይ እዛ ሆስፒታል ሲፈጠር ስለነበሩ ነገሮች።
ምን
እኔ እንጃ ምናልባት የምታውቂውን ነገር ማለት ያው ጥሩ ሁኔታ ላይ አይደለሁም። ስለ አባቴ አሟሟት ባውቅ ደስ ይለኛል።
ያለፈ ነገር ስለምን እያነሳ ትቆጫለህ? በቃ እግዚአብሔር የፈቀደው ነገር ሆኗል እኮ ቀኑ ደርሶ ነው አባት ሄደው እና ይሄን ያህል እንደዚህ ነገሩን መጎትጎት ምናምን ለምን አስፈለገ?
እንደዛ ነው ማለት ያው ምናልባት እሱ እውነትሽን ሊሆን ይችላል። ግን ደግሞ ያው የመዳን ተስፋ እንደነበረው ነው ዶክተሮች የነገሩኝ።
በእርግጥ አዎ ልክ እኮ ነህ። ግን በቃ አሁን ማሰብ ያለብህ ራስህ እንዴት ማጠንከር እንዳለብህ፣ ራስህ እንዴት እንደምታበረታታ ነው እንጂ ስለዚህ ነገር እየተጨናነክ ጊዜን ለምን ታባክናለህ?
አንሺው አስፈላጊ ስልክ
አይ ችግር የለም፣ በኋላ ይደርሳል። ራስህን ነው ማበርታት ያለብህ። አሁን በዚህ ሰዓት ራስህን ማጽናናት ነው ያለብህ። አሁን ደግሞ እንደዚህ እረፍት ያስፈልጋል።
አዎ ግን ዶክተር ብሩክ አንድ ያለኝ ነገር ነበር፣ ማለት አባቴ መዳን ተስፋ ነበረው፣ ግን ከአሟሟቱ ጀርባ የሆነ ነገር አለ ነው ያለኝ።
እኔ የማውቀው ምን እንደሆነ ታውቃለህ? ማወቅ ከፈለክ ዶክተር የሞቱ ቀን ዶክተር እንትን ለጠዋት መጥቶ check up አድርጎት ምናምን አሪፍ ላይ ነበሩ። ግን በዛ ሰዓት ምን እንደተፈጠረ አልታወቀም። ጠዋት አካባቢ ቁርስ እህታቸው ነበረ የሰጠቻቸው እና ይሄ ቁርስ ጠዋት አካባቢ ወሰደ። ከዛም በኋላ ደግሞ እኔም የሚገባውን እንክብካቤ አድርጌለት ለሆነ ነገር ነበር የወጣሁት ማለት ነው። ከዛን ስመለስ መጸዳጃ ቤት ሄደው ነበርና ከዛ ሄደው እንትን ራሳቸውን ስተው ነበረ። ከዛም በኋላ ራሳቸውን ስተው ተነስተው እንትን ሊደረግላቸው ሌላ ዶክተር ወጥቶ ስለነበረ ሌላ ዶክተር ልጠራ በሄድኩበት ነው አርፈው ያገኘኋቸው። በጣም የሚያሳዝን አጋጣሚ ነው። ለእኔም በጣም ከባድ ነበረ። ያው ከአባት ጋር ብዙ ነገር አውርተን ነበር። ስላንተም ያወራኝ ነበረ። ያው እንደ ቤተሰብ ነበረ ስንሆን የነበረው እና እኔ ከዛ ባለፈ እኔ ምንም የማውቀው ነገር የለም ሚኪ፣ በእውነት ልታምነኝም ላታምነኝም ትችላለህ። ግን ከዛ የበለጠ እኔ ምንም የማውቀው ነገር የለም። በቃ አባትህ የጠዋት አካባቢ አክስትህ መታ አበላቻቸው። ከዛም በኋላ ነው ከዛም ወዲህ ነው ይሄ ራሳቸውን ስተው መጸዳጃ ቤት ገብተው ምግቡን ከበሉ በኋላ በቃ በጣም የመደካከም አይነት ሲጀመር አባት የመዳን ተስፋም አልነበራቸው መጀመሪያ እኛ ሆስፒታል ሲመጡ ማለት ነው። በቃ አባት በጣም ታሞ ነበረ። በቃ ምንም ተስፋ አልነበራቸውም ሚኪዬ። በቃ ዶክተር ራሱ አባትን ለማትረፍ በጣም ሲጣጣር ነበረ። በጣም ግን በቃ እግዚአብሔር ያለው ሆነ። በቃ ምንም ማድረግ አንችልም። እኛም ከፈጣሪ በታች የምንችለውን ሁሉንም እኮ አድርገናል። እናትህ ብትሆን፣ አክስትህ ብትሆን፣ እኔና ዶክተርም ብንሆን በቃ የተሻለ ነገር ለማድረግ ነበረ ስንጥር የነበረው እና በቃ ይሄ ነበረ። ሌላ ማወቅ የምፈልገው ነገር አለ?
አዎ ግን ዶክተር ብሩክ እንደዚህ አይደለም እኔን ያለኝ። አባት የመዳን ተስፋ ነበራቸው። አባቴ የሞቱት በምግብ መመረዝ ነበር ያላቸው። አባቴ የሞቱት በምግብ መመረዝ ነው ያለኝ።
በምግብ መመረዝ?
አዎ።
እና እኔ ከኔ ጋር እኮ ይሄ ምንም ያገናኘው ነገር የለም አይደል? እኔ አሁን የምትጠይቀኝን ነገር ነው የነገርኩ ያለሁት። ስለዚህ መሆን ያለበት ማለት ታዲያ እኔ ጋር ለምን መጣ ሚኪ?
አልገባኝም። እስኪ ተረጋጊ። እየተረባበሽ ነው። የመረባበሽ ስሜት እየተሰማሽ ነው።
አይ መረባበሽ ምናምን ሳይሆን አሁን የተደወለልኝን ስልክ ልመልስና ከዛም በኋላ
አይ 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 ቆይ ቆይ፣ የምናወራው ነገር አለ። አልጨረስኩም። 2 ደቂቃ ብቻ ስጭኝ። ለምንድን ነው እንደዚህ እየሆንሽ ያለው? ምንድን ነው የተፈጠረው ነገር?
ምንም እኮ የተፈጠረ ነገር የለም።
አይ በምግብ መመረዝ የአስክሬን ምርመራ ተደርጎ ነበር። የአስክሬን ምርመራው ሲደረግ በምግብ መመረዝ እንደሞቱ አባቴ። ስለዚህ ነገር የምታውቂው ነገር አለ?
እኔ ይኸውልህ ሚኪ አልተረዳኝም መሰለኝ። ያው ከዶክተሩ ባለፈ በእርግጥ የምንከባከበው እኔ ነኝ ማለት ከዶክተሩ ጋር ማለት ነው። እና እኔ ዶክተር አርጊ ያለኝን ብቻ ነው የማደርገው። ይኸውልህ ከማንም ጋር ተነካክቼ አላቅም። ማንንም ሰው አውርቼ አላቅም። ከአባት ጋር ነበረ። አባትም ስላንተ ትንሽ ነገር ያጫውቱኝ ነበር።
ከዛ በዘለለ በቃ ምንም ማቀው ምንም ነገር የለም ሚኪ። እኔን እመነኝ እመነኝ፣ እንድታምነኝ ፈልግ። በቃ ምንም እኔ የማውቀው ነገር የለም። በቃ አላቅም አላቅም። በጣም ይቅርታ አድርግልኝ፣ መሄድ እችላለሁ? ክፈትልኛ።
ቆይ አልጨረስንም አልጨረስንም። እየተረባበሽ ነው። የሆነ ነገር እንዳለ ግልጽ ነው። ሲቀጥል ነርስ ነሽ። እዛ ጋር እንደ ዶክተሩ እኩል እንትን ትያለሽ። ምናልባት አክስቴን አወቅሻት አይደል? እሷ መጥፎ ሴት ናት። እሷ የሆነ
እሷ ናት የምትሆነው፣ እሷ ናት የምትሆነው።
ለምንድን ነው እንደዚህ እየሆንሽ ያለሽው? አሁን በምግብ መመረዝ አይደለም፣ በከባድ እንትን ነው፣ የሆነ ነገር አለ።
ያው የምርመራው ውጤት እኮ ያለው እኔ ጋር ሳይሆን ዶክተሩ ጋር ነው። ከዚህ ከኔ የበለጠ ማብራሪያ ከዶክተሩ እኮ ማግኘት ትችላለህ አይደል እንዴ ሚኪ? አሁን ይሄ እንደዚህ ፈልፍለ ማግኘት የምትፈልግ ከሆነ፣ ነገሮችን ማወቅ የምትፈልግ ከሆነ እኔ እኮ ምንም የማውቀው ነገር የለም። ይኸውልህ ሚኪዬ፣ መሆን ያለበት አሁን እኔን ከመጠየቅ በላይ እናትህና ዶክተሩም ያው ብዙም ሰዓት አይኖረውም። ከሰዓት ገቢ ነኝ እኔ አሁን ተመልሼ የማየው ታማሚ ምናምን።
አይ ይቅርታ፣ ከሰዓት እንደማገቢ ዶክተሩ አረጋግጦልኛል።
አረ ታማሚ ያለኝ።
ልደውል ዶክተሩ ጋር።
አረ አያስፈልግም።
ልደውል።
አያስፈልግም።
ዶክተር ብሩክ ጋር ልደውል። ለምንድን ነው እንደዚህ እየሆንሽ ያለሽ? እየዋሸሽ ነው። እንደውም ደውላለሁ ዶክተር ብሩክ ጋር።
ለምን ስራ ታስፈተዋለህ? እሱ አሁን በዚህ ሰዓት ስራ ላይ ነው።
አይደለም፣ ስራ ላይ አይደለም። ዛሬ የእረፍት ቀኑ ነው። የእረፍት ቀኑ ነው። አሁን ከሰዓታቶች በፊት ከዶክተር ብሩክ ጋር ነበር።
ከዶክተር ብሩክ ጋር?
አዎ። ምን ነው?
አይ ምንም። እና ምን አለ?
ምንድን ነው የደበቅሽው ነገር አለ? ምንድን ነው?
ኧረ ሚኪዬ፣ እኔ ምንም የማውቀው ነገር የለም። ለምንድን ነው ነፍሴ እንደዚህ የምታስጨንቃት? ለዚህ ነው እንደ የደወልክልኝ?
ይኸውልሽ አሁን የሆነ ነገር እንዳለ ተረዳው። በአንቺ በኩል የሆነ ነገር እንዳለ ተረድቻለሁ። አባቴ ደግሞ በምግብ መመረዝ እንደሞተ 100% አረጋግጦልኛል ዶክተሩ። እኔ ደግሞ አንቺን በሰላማዊ መንገድ ልጠይቅሽ ብመጣ አሁን ድንብርብርሽ እየወጣ ነው።
ስለዚህ እና ታዲያ ይህንን ለማወቅ እኮ እኔ ስራዬን እኮ ነው የምሰራው አይደል? አባት ጋር ገብቼ እኮ የማደርግላቸው ክትትል ምናምን እኮ ስራዬ ነው ሚኪ፣ ይሄ እኮ ስራዬ ነው፣ ግዴታዬ ነው። ስለዚህ እኔ በማደርግላቸው ነገር ውስጥ ታዲያ አሁን ጥርጣሬው ወደ እኔ እየሄደ ነው የምትለኝ?
ጥርጣሬው ለምን አድርገሽዋል እንደ ያን ነገር ለምንድን ነው እንደዚህ እየሆነ? ለምንድን ነው የምትደነባበሪው? ተረጋግተሽ አውሪ።
ኧረ ሚኪ እኔ ልሂድ ልሂድ።
ይኸውልሽ እየቀዳሁሽ ነው፣ እየቀዳሁሽ ነው፣ ነግሬሻለሁ። በዚህ በስልክ እስካሁን ስታወሪ የነበረውን እየቀዳሁሽ ነው። በዚህ እየቀዳሁሽ ነው።
ለምንድን ነው እንደዚህ የምታደርገው? ችግር ከኔ ጋር ነው።
ምክንያቱም ይኸው ልንገርሽ፣ የሆነ ነገር እንዳለ ግልጽ ነው አንቺ ጋር።
እኔ ጋር ምንም ነገር የለም። ብታምነኝም ባታምነኝም እኔ ጋር አሁን በሩን ክፈት።
አንድ ነገር ላሳይሽ ደግሞ ሌላ ቆንጆ ነገር ላሳይሽ። እዚህ ውስጥ ካሜራ አለ። እዛች ከሶፍቷ ጀርባ ትታይሻለች። እዚህ ጋር ይኸው ልንገርሽ፣ ምንም እንትን የምትይው ነገር የለም። ስለዚህ እየቀረጽኩሽ ነው። እያንዳንዱን ሁሉንም ነገር ትነግሪኛለሽ ማለት ነው።
እንዴ ለምን ነው የምትቀርጸኝ? ችግር ምንድን ነው? አንተ ከኔ ጋር ያለ ችግር ምንድን ነው? ችግር ምንድን ነው? ንገረኝ።
ይኸው ልንገርሽ፣ ምን እየሆንሽ ነው?
ለቀኝ።
እረፊ፣ እረፊ።
ችግር ምንድን ነው?
ውጪ፣ እረፊ። ነይ፣ ወዴት ነው የምትሄጂው? ነይ።
ለቀኝ። ወዴት ነው የምትወስደኝ? ምን ሆነህ ነው? ለቀኝ።
ነይ፣ ይኸውልሽ፣ ነይ።
የማይሆነውን ለምንድን ነው የምታደርገው? ወዴት ነው እኔ ምንም
እቤት ነው ይዤሽ የምሄደው። እቤት ነው ይዤሽ የምሄደው። በዛውም ዶክተሩም ይመጣል።
እኔ እኮ ምንም አውቀው
ይኸው ልንገርሽ፣ አታስቸግሪ። ሰው ምና ወከባ አትፍጠሪ፣ ወከባ አትፍጠሪ።
ለቀኝ። የማይሆነውን ለቀኝ።
ደግሞ ምን ልትሰሪ መጣሽ እዚህ?
ተያት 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 ተያት።
ለምን?
ተያት። ቆይ።
ምን ልታረግ መጣች?
ኧረ እኔ ምንም አውቀው ነገር የለም።
ምን ልታረግ መጣች ያለሽ እንዴ?
ምንም አውቀው ነገር የለም።
የምጠይቃት ነገር እኮ ስላለ ነው።
ኧረ አስወጡኝ ልሂድበት።
ወዴትም አትሄጂም። ቁጭ በይ።
ስሚ ስሚ፣ ቁጭ በይ አንዴ። አንቺ የባለቤቴም እጅ አለሽበት አይደል እንዴ?
ኧረ እኔ ምንም
አለሽበት እንጂ ሁሌ ለዶክተሩ አደራ ብዬ ስወጣ አንቺ ነሽ ከስር ከስሩ ከዛሽ መናጤ ጋር ምን እንደምታረግሽ ምን እንደምትል ራሱ ምን እንደምታወሩ አላቅም።
እኔ ቆየን።
ምንድን ነው ያለችሽ? ምንድን ነው ያረግሽው? ባለቤቴን ንገሪኝ እስኪ።
ኧረ እኔ ምንም የትም አላውቃትም እሷን። እኔ ምንም አውቀው ነገር የለም።
እንዴ እኔን አታውቂኝም?
ለምንድን ነው እዚህ ያመጣችሁኝ?
እኔን አታውቂኝም?
ወይዘሮ መሰሉ ይኸውልሽ፣ አውቅሻለሁ።
እኔን አታውቂኝም ወይ?
በደንብ ነው ያወቅሻት እኮ ወይዘሮ መሰሉ ብለሽ ጠራ።
በቃ
ስሟንም ታውቂ ነበር።
አዎ አውቃታለሁ። እንዴት ነው የማላውቃት?
እንዴ በዚህ ያክል እንዴት ልታስታውሽ ይቻልሽ? ይሄ ነገር ራሱ ከተፈጠረ 15 ቀን ሆኖታል እኮ።
ኧረ እኔ ምንም አውቀው ነገር የለም። ኧረ እኔ ለቁኝ ልሂድ።
እንዴት ምንም አላውቅም ትያለሽ? ቁጭ በይ አርፈሽ።
እሺ እሺ
ልቀቃት።
ተይ ተይ ተይ፣ እሺ እሺ እሺ
እሺ ለቁኝ።
እንግዲህ እሷ ትሆናለች ልጅ ባለቤቴን
በቃ እሺ። ታወሪያለሽ አይደለ?
ኧረ አዎ
የገደለችው
ታወሪያለሽ፣ በቃ በቃ
አወራለሁ አወራለሁ
እኮ።
ታወራለሽ፣ ታወራለች።
አወራለሁ አወራለሁ።
በቃ ይኸው ልንገርሽ፣ እያንዳንዱን ነገር ታወሪያለሽ።
አውሪ በይ አውሪ፣
እየሰማሽ ነዋ።
አዎ አዎ
ምንም አይነት ውሸት አልፈልግም።
እሺ እሺ
አንድ ነገር ግን ይሄ ዋሻለሁ ምናምን ነገር ካልሽ ማለት ነው ልንገርሽ፣ ይሄ
እሺ።
ቁጭ በይ በስነ ስርዓት።
ተምረሽ ያገኘሽውን የሕክምና ማስረጃ ታጭዋለሽ። ተግባባና? ሁሉንም ነገር እያንዳንዱን ነገር ዶክተሩንም አሁን ደውልለታለሁ። አሁኑኑ እንዲመጣ አደርጋለሁ።
አዎ
አሁኑኑ ይመጣል።
ለዶክተር ብሩክ
አዎ። ከዛ በፊት ግን እሱ ከመምጣቱ በፊት የምትነግሪን ነገር አለ።
እውነቱን አውጪ አንቺ።
ይኸው ልንገርሽ፣ ይኸው
እንጊዜ አንቺ ትሆኛለሽ እጅሽ ያለበት እውነቱን አውጪ።
ኧረ እኔ
ሁለት ነገር ይጠብቅሻል።
አዎ
አንደኛው ይሄ የተመረቅሽበት የሕክምና ምናምንሽን ነገር ትቀሚያለሽ። ሁለተኛ እስር ቤት ነው የምትወረወሪው።
ምን እስር ቤት?
በደንብ እያንዳንዱን ነገር ተቀርጸሻል።
አዎ፣ ዝም በይ
ዝም በይ፣ አትጩይ፣ ዝም በይ፣ ሰው አለ፣ አትጩይ፣ ትኩረት አትሳቢ።
እሺ
ስለዚህ እያንዳንዱን ነገር ታወሪያለሽ አይደለ? ታወሪያለሽ፣ አታወሪም? አታድክሚን። ካልሆነ አሳልፈን ነው የምንሰጥሽ።
እኔ
እኛ አንዳረቅሽም።
አንቺ አውሪ።
እሺ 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 መሰሉ እሺ
እሱ ሞቷል እኮ አውሪ። ስሜን አትጥሪው፣ ጭንቅላቴን አትበጥብጩ፣ ያመኛል።
እሺ
እኔ የእውነት አውሪ።
ይኸው
እጅሽ ያለበት የባለቤቴ አንቺ ነሽ የገደልሽው።
ተናግረናል።
እኔ እሺ አወራለሁ።
ንገሪኝ፣ ንገሪኝ፣ ንገሪኝ፣
በቃ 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 በቃ
እሺ ለቁኝ
ንገሪኝ።
ይኸው በቃ ተናግረናል።
ማለት
ደግመሽ የማይሆን ነገር ለመስራት እንዳትሞክሪ።
እሺ
ልታመልጠኝ ነበር በነገራችን ላይ።
እኔ ወዴት ነው የማመልጠው? ኧረ የማይሆን ነገር አትቀባጠር ሚኪታ።
ዝም በይ።
ባለቤቴን የገደልሽው አንቺ ነሽ ወይ? ንገሪኝ፣ ንገሪኝ።
ቆይ ቆይ ቆይ፣ በዚህ መንገድ አይደለም፣ ተረጋግተን እንጠይቃታለን። ተመልካቾቻችን እንግዲህ መኪና ውስጥ ካሜራ ደብቄ ብዙ ብዙ ነገር ለማድረግ ሞክሬ እንደ አጉል ጀብድ መኪናውን በር ዘግታ ገንጥላ ለማምለጥ እንትን ብላ ነበር። የሚገርማችሁ ደግሞ እዛው ሰፈር የኔ ሰፈር ሊደፍረኝ ነው አላውቀውም የሚባል አንዳንድ ነገር ይኸው ልንገርሽ፣ እውነት አልፋታሽም። እንዲያ ነገር በጣም ነው ያናደድሽኝ። ከዛ ልንመጣ ስንል ሊደፍረኝ ነው የማይሆን የማይሆን እዛ ጋር ለነበሩ ባለሱቆች እየሮች ሲይዝሽ እንደዛ ነው ያልሽው አይደለ? ለሱ ዋጋሽን ታገኛለሽ። እንደዚህ አይነት ሰፋጣ አይመቸኝም። እያንዳንዱን ነገር ምን ምን ስታረጊ እንደነበር ስሚኝ፣ ዝም በይ በቃ።
ለምንድን ነው? እሺ
ይኸውልሽ እኛ ጥሩ ሁኔታ ላይ አይደለንም፣ ገብቶሻል? ጥሩ እያመመን ነው ይህንን ነገር እያረግን ያለ ነው፣ እያመመን ማለት ነው። ልንገርሽ፣ አታበሳጭኝ። እኔ ጥሩ ሁኔታ ላይ አይደለሁም፣ ሀዘን ውስጥ የሆንኩ ሰው ነኝ። ገና የአባቴን ሀዘን ከሰማው 3 ቀኔ ነው። እሺ 15 ቀኔ እንዳይመስልሽ የነበርኩበት ሁኔታ ተይው። ለአንቺ ምንም ነገር ለማስረዳት አልሄድም። አንድ ነገር ትርፍ ወሬ ምናምን ነገር አልፈልግም። ንገሪኝ፣ ሆስፒታል የስራ ኃላፊነትሽን ድርሻሽን ምን ስታረጊ እንደነበር፣ በምን መልኩ ስትንከባከቢ እንደነበር ትነግሪኛለሽ። ከዛ ወደ ዋናው ጉዳይ እንገባለን።
እሺ ቆይ ለምንድን ነው የምቀረጸው? ለምንድን ነው ድምጽ የምቀዳው?
አንቺ ዝም ብለሽ እውነቱን አውጪልኝ እባክሽን።
እሺ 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 እሺ
አታስቢ፣ ፊትሽን እኛ አሸፍነን ነው የምንለቀው። ፊትሽን እዛው ፖሊስ ጣቢያ ያዩታል። እዛው።
እሺ። ያው ስሜ ነርስ ጽዮን ይባላል። ያው እዛ ሆስፒታል ውስጥ ያው ከዶክተር ብሩክ ጋር ነው ብዙ ጊዜ ምደባዬ ከእሱ ጋር ነው እና የምሰራው። ሲቀጥል ደግሞ ያው አባትን እንከባከበው መጀመሪያም ከመምጣቱ ልክ ሲመጣም እኔ ነበረ ከዶክተር ጋር እየገባን check ምናምን የምናደርገው እና እንጂ ያው ከአባት ጋር ያው በጣም እናወራ ነበረ። እንደ አስታማሚም እንደ ነርስም ተቆጣጣሪም ስትሆን ያው ብዙ እንደ እንትን እንዳይጨናነቁ ምናምን እንዳያስቡ ምናምን እንደ family አይነት ይኮናል በእኛ ሙያ እና
ሞያ ወይ ሞያ
እንደዛ እናደርጋለን። እና ከአባት ጋር እናወራ ነበረ። ያው እሱን ከነገረኝ አንጻር ያው አንድ ልጁ እንደሆንክና አክስትምና አንድ እናት እንዳለች ምናምን ያው ብዙም
አንድ ልጁ አይደለሁም። አልነገረሽም? ሁለት ሶስት ልጆች ሌሎች አልነገረሽም?
ማለት እንደዛ ነው እኔ የነገረኝ። እና
አንድ ልጁ አይደለሁም።
ትልቁ
እሺ እህት ወንድሞች አሉኝ። እሺ አቀባጥሪ።
አንቺ እውነቱን አትናገርም እንደ አንቺ አሁን ሌላ ነገር አታውሪ።
አንድ ልጁ እንደሆንክ ምንድን ነው የምታወሪው?
በባለቤቴ ውስጥ ምን አረግሽበት ንገሪኝ እስኪ።
ማለት አንድ ልጁ እንደሆንኩ እንዴ ወንድምና እህት። ስለዚህ እኔ ካሁን በኋላ የምታወሪውንም ነገር ላላምን ነው ማለት ነው። አንድ ልጁ እንደሆንኩ ከየት ነው የምትፈጣጠሪው? እሱ እንደዚህ አያወራም። ሌሎች ልጆቹንም ልክ እንደኔ ነው የሚወደው። ገብቶሻል?
ማለት ለአንተ የተለየ respect እንዳለው
አይ
እሱን ታየው።
ግን ማሽሞንሞኑን
ስለ ልጆቹ ልጆቹን እራሱ ነው የሚያውቀው። አንቺ ብቻ ምን ምን ስታደርጊ እንደነበረ ብቻ ንገሪው። በቃ ምን ምን ስታደርጊ እንደነበረ።
እሺ፣ ወደ ዋና ጉዳይ ልግባ።
ግቢ።
ይኸውላችሁ አባትህ መጀመሪያ ወደኛ ሆስፒታል ሲመጡ በጣም ነበር የታመሙት። የሚተርፉም አይመስሉም ነበረ። በጣም ነው የታመሙት እና እንትን ክትትል ሲደረግላቸው ክትትል ምናምን ሲደረግላቸው ያው የተሻለ ለውጥን እያሳዩ ነበረ። ይህን ያህልም ዳኑ ባይባሉም ማለት ነው። እና ከመሞታቸው ከ2 ቀን በፊት ደህና ነበሩ፣ እግዚአብሔር ይመስገንና ወይዘሮ መሰሉ መታ ባለቤታቸውን አይታ ዶክተርን አመስግና ነበረ የወጣችው። እና በዛ ሁኔታ ውስጥ ሆነ ድንገት ነበረ። እኔም እኮ ይህንን አላቅም እኮ፣ እኔ ይህንን የማውቀው ነገር የለም። እኔም አላቅም።
አንቺ ያላወቅሽው እኛ እንዴት እናውቃለን ታዲያ?
ዶክተሩ እኮ አለ፣ ዶክተሩ እኮ አለ።
አንቺ ነርስ አለሽ እኮ።
እኔ እኮ ዶክተሩ
ዶክተሩ ጠዋት ይወጣል፣ ማታም የሆነ ሰዓት ይገባል፣ ያያል፣ check አድርጎት ነው የሚወጣው።
እኮ
አንቺ ግን ከስሩ አትለይም ነበር።
ያዘዘኝን ነበረ።
ከዛሽ መናጢ ዶክተሩ ምን አድርጊያለሽ? ምን አድርጊያለሽ አንቺ?
በቃ መድኃኒት መስጠት ካለብኝ መድኃኒቱን ሰጣለሁ። ከዛን ኦክሲጅኑን መቀየር ባለበት ሰዓት፣ የሚቀያየሩ ነገሮችን እንትን ባለበት ሰዓት እንትን አዘጋጅቶልኝ እኔ በዛ መሰረት ነው ምሰራው ማለት ነው።
እኮ የዳነ ሰውዬ እንዴት አንቺ ልትገዩ ቻልሽ ታዲያ?
እኔ አልገደልኩትም።
እና ተሎ እንደዚህ የፈዘዘው እንደዛ ሲያወራኝ አይተሻል። ብዙ ነገር ሳጫውተው ሳበላው ሳጠጣው የነበረ ሰውዬ ዶክተሩን ሁሉ አመስግኜ እግዚአብሔርን አመስግኜ ሲሄድ ተመልሼ ስመጣ እንደዛ ሆኖ ያገኘሁት ምን አርጋችሁት ነው?
እኔ አላቅም፣ እኔ አላቅም።
ንገርኝ እስቲ ንገርኝ።
ወይዘሮ መሰሉ ይረጋጉ። እኔ ምንም አውቀው ነገር የለም።
ምን ሆነ? ምንድን ነው ሚስጥሩ? ከዛሽ መናጢ ጋራ አትለያይም ነበር። ስመጣ አፍ ለአፍ ተገጥመሽ ነው ማገኘሽ። ምን አረጋችሁት?
አይደለም እኔ ምንም አውቀው ነገር የለም
ምን ቀየረው? ንገርኝ፣ ንገርኝ እስቲ
በቃ በቃ
መሰሉ።
እውነቱን አውጪ፣
እኔ ምንም አውቀው ነገር የለም።
እስቲ እናስጨርሳትና የራሳችንን እርምጃ እንወስዳለን።
እውነቱን። እች መቼም አታስጨርስህም። ንገሪኝ፣ በቃ ንገሪኝ።
እስቲ ቀጥይ፣ እስቲ ቁጭ በይና ቆይ እንስማት። እስቲ ምን እንደምትል መጀመሪያ ነገረ ስራውን እንስማ ብዬ ነው እኔም እህ ብዬ ሳዳምጥሽ።
ከዛም በኋላ ለዶክተሩም ነግሬዋለሁ። እንትን ባለቤቶት አክስት ተብዬዋ ወይም የአቶ ዘሪሁን እህት መታ ነው ጠዋት ዕለት ዶክተር check ካደረገው በኋላ ቁርስ ያበላቻቸው። እኔ አላቅም፣ ቁርስ ያበላቻቸው። ከዛም በኋላ እኔም የሚቀያየሩትን ቀያየራቸው በልተው ምናምንትን ካሉ በኋላ እኔም ወጣው። ከዛም መጸዳጃ ቤት ሄደው ሲመለሱ ወድቀው አገኘው። ወድቀው ሳገኝ
ምኑ ነው ወደቀ? ከበላ በኋላ ከጠጣ በኋላ ምኑ ነው ወደቀ?
እኔ አላቅም እኮ እኔ ኧረ እኔ ምንም እኔ የማውቀው ነገር የለም።
ንገሪኝ። ምን አርገሹ? ምን አረጋችሁት? እስቲ ንገሪኝ። እንዴት አታውቂም? ያለሽው ካጠገቡ እኮ አንቺ ነሽ።
እኔ አላቅም።
ምንድን ነው መድኃኒትም ሰጪ አንቺ ነሽ።
እና እኔ እኮ ዶክተሩ ያዘዘኝ ከፈለጋችሁ ማለት ባይሞት ባይቀበሩ ኖሮ እኮ አስክሬኑን ሙሉ እንደገና እኮ።
ምንድን አንቺ አትቀላመጂ፣ አትቀላመጂ። አንቺ ያደረግሽውን ብቻ ተናዘዥልኝ በቃ ተለበይ።
ኧረ እኔ ምንም አላቅም፣ አታስጨንቁኝ።
ወይ ጉድ! አሁን ደግሞ ልታለቅሺ ነው?
እኔ ምንም አውቀው ነገር የለም።
አንተ እኮ ነው ቤቴ ድረስ ጎትተህ ያመጣት። እችን ወስደህ እዛ እስር ቤት አትከትልኝም? እችን ናት በቃ የገደለችው።
እኔ ምንም አውቀው ነገር የለም።
አንቺ ነሽ የገደልሽው።
ኧረ እኔ አይደለሁም።
ንገሪኝ።
ምንድን ነው ታዲያ በአንዴ ፍዝዝ አድርጎት ይህን ሰውዬ ገደልሽ?
አስጨነቃችሁኝ እኮ። እኔ አይደለሁም፣ እኔ አይደለሁም፣ ይመኑኝ፣ እኔ አይደለሁም። እሺ መማል ነው የሚጠበቅብኝ?
አንቺ መስራት አትፈልጊም እንዴ?
አንዴ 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 እየጠራኝ ነው ካሜራማኑ መጣው።
ስራሽን በስነ ስርዓት። አንቺ እውነት አታምኝም እንዴ? ያለውን ሁሉ ነገር ንገሪኝ።
ይኸውልሽ ዶክተር ብሩክ ደርሷል ነው እያለኝ ያለው፣ ደርሷል ነው እያለኝ ያለው።
በቃ እሱ ስጪ ያለሽ መድኃኒት የሚገለው ከሆነ ይኸው እሱም ይመጣና ፊት ለፊት ይናገራል።
ጥሩ ነው። አይ ጥሩ ነው፣ እናፋጣቸዋለን።
በቃ
አስገባው።
ጥሩ።
ደህና ዋላችሁ?
እንዴት ዋል? ሰላም።
ሰላም ነው ዶክተር?
ነርስ እንዴት ነሽ?
እንዴት አደርክ?
እንዴት ዋሉ?
ቁጭ በል እስኪ እባክህ፣ ቁጭ በል እስኪ።
ሰላም ነው? ቁጭ በል እስኪ፣ ቁጭ በል።
እንዴት ናችሁ?
ወይ
ተጽናናችሁ?
ጥሩ ሰዓት ነው የመጣኸው።
ዶክተር የተፈጠረውን ነገር ንገራቸው። እኔ ምንም በማላውቀው ሁኔታ
አንቺ ዝም በይ፣ ዝም በይ፣ አንቺ ዝም በይ። እሱ የሰጠው መድኃኒት ባለቤት የሚገለው ከሆነ ይኸው ንገሪው። የትኛው መድኃኒት ሰጦት የገደለው ተናገሪ በይ።
ቆይ ዶክተርዬ፣ አንተ ያልክኝ በምግብ መመረዝ አይደል እንዴ? መድኃኒት እዚህ ጋር መድኃኒት የገባበት ነገር አለ? መድኃኒት እኮ አይደለም። እኔ አንተ ያዘዝከኝን ይሄንን በዚህ ሰዓት አድርጊለት ያልከውን አይደል እንዴ የማደርገው? ኧረ ንገራቸው፣ ኧረ ንገራቸው። ምንም በማላውቀው እያሰቃዩኝ ነው።
ታውቂያለሽ ታውቂያለሽ ታውቂያለሽ፣ የዳነን ሰው እየገደላችሁት እናንተ ናችሁ።
እኔ አላውቅም።
አንድ ጥያቄ ልጠይቅ ዶክተር።
ታውቂያለሽ፣ ንገሪው።
እሺ።
በምግብ መመረዝ እንደሞተ አባቴ እሷ የምታውቀው ነገር አለ? ታውቃለች? በምግብ መመረዝ እንደሞተ እሱ?
አዎ ታውቃለች።
እኔን አላቅም። አባቴ ሞተው በምግብ መመረዝ ሳይሆን አባት አብቅቶለን ነበር፣ የመጨረሻ ደረጃ ደርሶ ነበር ብላ ነበር። እሱም ቪዲዮ ላሳይሽ፣ ስልክ ወይም ላፕቶፕ ካሜራውን አምጥቼ ላሳይሽ። መኪና ውስጥ ዶክተር ካሜራ አስቀምጬ እንደማይቀርጽ መስዬ ለ10 ደቂቃ ሳስለፈልፋን ነበር።
ወይ ጉድ!
ነገረች፣ አቀባጠረች። ተመርዞ እንደሞተ አላቅም ነበር ነው ያለች። እና ደግሞ ሌላው ዶክተሩ አርጊ የሚለኝን ነበር ሳረግ የነበረው። ይህ ማለት የሆነ ነገር ቢፈጠር ሙሉ ለሙሉ ኃላፊነት የሚወስደው ዶክተሩ ነው የሚመስለው ነገሩ።
እኔ እኮ የስራ እንትን እኮ ነው
የዳነን ሰውዬ የገደላችሁት እናንተ ናችሁ። ይሄን ልንገርሽ ልጄ፣ ለአንቺ ዋጋሽ ምንድን ነው የሚከፈለው? ጭራሽ ማን ነው ስልሽ እሱ ነው ስጪ ያለኝ መድኃኒት ሰጠሁት ትይኛለሽ።
እና
የዳነ ሰውዬ እንዴት ይሞታል?
እኔ እኮ እንዲድን እኮ ነው መድኃኒት የምንሰጠው አይደል እንዴ? እና በየሰዓቱ ቁርስ ከበላ በኋላ ምግብ ምሳ ከበላ በኋላ እኮ ከዛም በኋላ የሚወስደው መድኃኒት አለ። በቃ እኔ የማውቀው ይኸው ዶክተርዬ ንገራቸው።
ይኸውልሽ ነርስ፣ ከዚህ በፊት በአንቺ ምክንያት የገባሁበትን ችግር ታውቂያለሽ። እኔ በስራዬ ላይ ምንም አይነት ቀልድ እንደማልፈልግ ታውቂያለሽ። እዛ ቆመን የገባነው ቃል ህዝብን ለማገልገል ነው። የሰው ህይወት ነው በእጃችን ያለው። ከዚህ በፊትም የተሳሳተ መድኃኒት ለሰው ሰተሽ ምን ያህል
የለመደሽ ናታ።
መጥፎ ሁኔታ ውስጥ እንደከተሽ ታውቂያለሽ። እና የአቶ ዘሪሁን ጉዳይ ላይም እውነት ለመናገር ይኸው እናትና ልጅም አሉ። እኔ ያለ ማስረጃ ላለማውራት ፈልጌ ነበረ፣ ግን እኔም ቢሆን ጥርጣሬ አንቺ ላይ ነው።
ዶክተር አንተም ዶክተር እኔ የማውቀው ነገር የለም።
አንቺ ዝም በይ፣ ዝም በይ፣ እየጨርስበት ያውራበት። ዝም በይ፣ ትሜ እንደሆነም ትሜያለሽ።
በቃ የሚያምነኝ የለም ማለት
በቃ
ይኸውልሽ እዚህ ጋር አሁን ማልቀሱ ምንም ፋይዳ የለውም። መነጋገር ያለብን እንነጋገር።
እኔ ነኝ ራሴን የማውቀው።
እሱማ ራስሽ የምታውቂው ራስሽ ነሽ። ግን ከዚህ በፊት ያረግሻቸውን ነገሮች ለሰውዬው ለሟቹ ይኸውልሽ፣ አስጨርሽ አስጨርሽ ነርስ፣ ከዚህ በፊት ምን አይነት ጥፋቶች እንዳጠፋሽ እኔም አንቺም እናውቀዋለን አይደለም?
ሰው እኮ ይታረማል ዶክተር ይታረማል። እኔ ከስህተቴ ተምሬያለሁ።
ኃላፊነት ወስጄ ነው አሁንም ስራሽ ላይ እንድትቀጥይ ያደረኩት። በአንቺ ምክንያት ከአንድም ሁለት ሰዎች ህይወታቸው ሊያልፍ ነበር እጄ ላይ።
እቺ የለመደሽ ናታ። ታዲያ ነገሩ ሁሉ የቀለላት ለዛ ነዋ።
ቆይ ተረጋጉ፣
ህይወትን ያህል ነገር ባለቤቴን ያህል በእጅሽ ሲጠፋ አንቺን እገልሻለሁ። ዛሬ እኔ አንቺን ነው የምገልሽ። ይሄን እወቂ።
ተረጋጉ።
አዎ እውነቱን ንገሪ ዛሬ እውነቱን።
ይኸውልሽ አሁን የምንፈልገው ምግብ ያለ ወትሮሽ ምግብ ስታበያቸው ከአንድም ሁለት ቀን ተገናኝተናል አይደል?
ይኸው እሷ እኮ ናት ባለቤቴን ደርሼ የመጣበት ቦታ አለ እባክሽን ብላኝ፣ ከዛም በኋላ እሷ እንትን ያለችውን እኮ ነው እሺ ብዬ እንትን ያልኩት እንጂ እኮ ምግብ የማብላት ስራ እኮ የኔ አይደለም ዶክተር፣
ምኑ
የኔ ምግብ ይገላል እንዴ?
ታውቃለህ።
የኔ ምግብ ይገላል ወይ?
እኔ የአንቺ ምግብ አይቼሻለሁ ሲለኝ እኮ ነው ያየውን እየነገርኩት ያለው።
አይ አይመስለኝም።
አይመስለኝም። እውነቱን አውጪ አንቺ፣ እውነቱን አውጪ ዛሬ።
እመኚኝ፣ እኔ በቃ ምንም የሰራሁት ነገር
ከዛሽ መሰሪ ጋራ ምን እንደምታረጉ ስትወጡ ስትገቡም ከአንድ ላይ ስመጣም ከአንድ ላይ አፋፍ ገጥማችሁ ነው። ምን እንዳደረግሽ ሳትደብቂ ንገሪኝ። ቁርጤን ልስማ። እኔ ዛሬ ዘሪሁን ተመልሶ የዚህ ቤት ይመጣል ብዬ አይደለም፣ እርሜን ላውጣ ጠላቴን ለውቅ ብዬ ነው። ያ በይ ተናገሪ ቶሎ በይ ፍጥነት።
እኔ የማውቀው ነገር የለም።
ይኸውልሽ ነርስ፣ ይሄ የህይወት ጉዳይ ነው። እዚህ አጠገባችን ቁጭ ያሉት እናትና ልጅ ናቸው። እሳቸውም ቢሆን ባለቤታቸውን ነው ያጡት። እሱም በዚህ እድሜው አባቱን ነው ያጣው። ታውቂያለሽ ምን ያህል ህይወታቸው እንትን እንዳለ ያሳለፉትን life ታውቂያለሽ።
ወይ ጉድ!
መርዳት ባለብሽ ሁሉ ነገር እርጃቸው። የምታውቂውን ሁሉ ተናገሪ።
ዶክተር እኔ ያው አሁን ችላ ያልኩ ይመስላል። ሁሉም ነገር ገብቶኛል። ምንም ያልመሰለኝም already እውነቱን ከእሷ አንደበት በገዛ ፈቃዷ ስለምሰማው ነው። እሱን እንዴት እንደምሰማው አሳያችኋለሁ። ላስቸግራችሁ ዶክተር፣ ምናልባት የምትናገረው ነገር ካለ በዚሁ አጋጣሚ ተናገርና እሷን ለብቻ ላውራት።
እኔ እንጃ እኔ ምንም ማለት እንዳለብኝ አላውቅም። ግን ነርስ የእስከዛሬ ሁሉ አልፏል። አዎ በማወቅም ባለማወቅም ያጠፋሻቸው ጥፋቶች አሉ። ግን ደግሞ እነዚህ ሰዎች የሚወዱት ሰው ነው ያጡት።
ኧረ ለእሷ ምን ይመስላታል?
ስለዚህ እውነቱን ንገሪያቸው።
እሷ ምንም አይመስላት።
መደረግ ያለበት ነገር ሁሉ ይደረግ። እውነቱን ተናግረሽ የመሸበት ብታድር ይሻልሻል። ከዚህ በፊትም ባጠፋሻቸው ጥፋቶች ላይ ከጎንሽ ነበርኩኝ። እውነቱን ተናግረሽ አንቺ ጥፋት ከሌለብሽ እመኚኝ ሙሉ ኃላፊነቱን እኔ እወስድልሻለሁ። አንተም ቢሆን ተረጋግተህ መደረግ ያለበትን ሁሉ ነገር አድርግ። በሚያስፈልገው ሁሉ ነገር ላይ እንደ ታላቅ ወንድም ከጎን እሆናለሁ። የምትፈልገው ነገር ካለ
አመሰግናለሁ። እሺ፣ አመሰግናለሁ ዶክተር። እደውላለሁ።
እሺ፣ ደህና ዋል።
አመሰግናለሁ።
አንቺ ደህና ደሪ።
ላስቸግርሽ፣ ለብቻዋ ላውራት።
እሺ እቺ ታምናለች ታዲያ?
ችግር የለውም።
እቺ ታምናለች።
ታምናለች።
እሺ
ሲስተር ጽዮን ወይም ደግሞ ነርስ ጽዮን አይደለ? ምናልባት በቅርቡ እንግዲህ የሕክምና ማዕረግሽን ወይም የሕክምና እንትንሽን ትነጠቂያለሽ። አሁን ምን እንደሚጠብቅሽ ልንገርሽ። የሕክምና ፍቃድሽ፣ ነርስነትሽ፣ እሱ ነገርን ትቀሚያለሽ። ሁለተኛ አድምጪ፣ እስር ቤት ትገቢያለሽ።
ምንም ባላጠፋሁት
እስር ቤት ስትገቢ ከ10 ዓመት እስከ 20 ዓመት ሊያሳስርሽ ይችላል።
ምን
ይኸውልሽ እያልኩሽ ያለሁት ሰው ቧጭረሽ ወይም ደግሞ የሆነች ትንሽዬ ጠባሳ ፈጥረሽ አይደለም፣ ወይም ደግሞ ሕክምና ስህተት አይደለም። ሕክምና ስህተት በራሱ እንደዛ ሊያሳስር ይችላል። የአንቺ ደግሞ በነፍስ ማጥፋት፣ በምግብ መመረዝ ምናልባት እስከ 20 ምናምን ዓመት። ስንት ዓመትሽ ነው አሁን? ስንት ዓመትሽ ነው?
25።
25 ዓመት። 25 ዓመት ላይ 20 ዓመት ብትጨምሪ በ45 ዓመትሽ ነው ከእስር ቤት ልትወጪ የምትችይው።
ወይኔ አምላኬ፣ ምን አይነት ጣጣ ውስጥ እኔ ግን ምንም አውቀው ነገር የለም እኮ።
ግን ይኸውልሽ ግን ለእኛ እውነቱ የምትነግሪን ከሆነ ልንስማማ ልንደራደር እንችላለን።
የምርህን ነው?
አዎ የምሬን ነው።
የምርህን ነው? በምን?
ይኸው አንደኛ ነገር ሁሉንም እውነት ትነግሪናለሽ፣ የሰራሽውን ነገር ታምኛለሽ።
እሺ እሺ
ሁለተኛ ነገር ከዚህ ስራ ጀርባ ማን ያለው ማን ነው የሚያዝሽ፣ እያንዳንዱን ነገር ትነግሪናለሽ።
እሺ፣ እናገራለሁ።
እንደዛ ከሆነ እኛም ድምጻችንን እናጠፋለን፣ ለማንም አሳልፈን አንሰጥሽም ማለት ነው።
እሺ እሺ፣ እንደዛ ታደርጋለህ አይደል?
አዎ ችግር የለውም፣
ቃል ግባልኝ፣ ቃል ግባልኝ።
አይመለከተኝም። ይኸው ልንገርሽ፣ ትርፍ ወሬ አልፈልግም።
ይኸውልህ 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 ሚኪያስ፣ ይኸውልህ እኔ ለአንተ ከመናገሬ በፊት የማስተዳድራቸው ቤተሰቦች አሉ። ለእነሱ ራሱ ልኖርላቸው ወድጄ አይደለም እኮ፣ ወድጄ አይደለም፣ ወድጄ አይደለም። እና እባክህ ምንም አላደርግም ላድርገው፣ ቃል ግባልኝ፣ ቃል ግባልኝ።
ቃል እገባልሻለሁ።
እሺ እሺ እሺ፣ ቃል ገብተሃል አይደል? እስቲ እግዚአብሔርን በለኝ፣ እስቲ በእውነት በለኝ።
ይኸውልሽ ስሚኝ ስሚኝ፣ ይኸውልሽ የምትናገሪ ከሆነ ተናገሪ፣ ካልሆነ እንደውም አትንገሪኝ፣ አልፈልግም። እንደውም አትንገሪኝ።
ኧረ እነግርሃለሁ፣ እነግርሃለሁ።
ቁጭ በይ። እሺ ያልኩሽ 10 ጊዜ ነገሮችን አደጋን። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እሺ እሺ ሚኪ፣
ለአምላክሽ ተንበርከኪ። ይኸው ምንም ነገር እንድታጎይ አልፈልግም። እያንዳንዱን ነገር ንገሪኝ።
እሺ እነግርሃለሁ። ይኸውልህ አባት ከሕክምና ቢወጡ በጣም የመኖር እድላቸው በጣም ሰፊ ነበረ። ይችሉ ነበረ፣ መኖር ይችሉ ነበረ። ቢያንስ 10 15 ዓመት በህይወት መቆየት ይችሉ ነበር። ግን ያንን ነገር ማድረግ የምንችለው እኛ እያለን በመጀመሪያ ላጠፋሁት ጥፋት በጣም ይቅርታ፣ የእንጀራ ጉዳይ ሆኖብኝ ነው። እኔም ይህ ሁሉ በከባዱ የሚሆን አልመሰለኝም። አክስትህ ናት፣ የአባትህ እናት ናት ለዚህ ሁሉ ነገር ተጠያቂ አክስት ነበረች። ይሁን እንደዚህ አይነት ሴራ ያቀረበችልኝ እና መጀመሪያም እኮ እኔን ስታስማማኝ በሚጎዳ መልኩ አይደለም ምናምን ብላኝ ነበረ። ግን ያንን እምቢ ብዬ ደግሞ እንዳልቀበል በህይወቴ አይቼም አላውቀው፣ በቃ ቆጥሬም አላውቀው ገንዘብ አቀረበችልኝ። አስቢበት አለችኝ። ከዛ እንደዛ ስትለኝ ማለት ምን ማድረግ እንዳለብኝ ግራ ገባኝ። ገንዘቡ እኮ ስለሚያስፈልገኝ ነው። ከዛም በኋላ ለእኔ ያቀረበችልኝን ገንዘብ ደግሞ ከፈለክ ዶክተርንም ጠይቀው፣ 3 እጥፍ ደግሞ ከእኔ የባሰ ገንዘብ ለዶክተሩ ልሰጠው አስባ ነበር። እሱም አልቀበልም ማለት እና የሁሉ ነገር የተፈጠረው በሷ ነው፣ በሷ ነው። እና አክስት የምታዘኝን እያንዳንዱን ነገር ነበረ ሳደርግ የነበረው። ያው ዶክተሩም አንድም ሁለቴም ከእሷ ጋር ያየኝ የሆነች ገንዘብ እያቀበለኝ እየተሳሳቅን ነበረ ስታቀብለኝ ማለት ነው። እና እንደዛ ነበረ። እና የአባት ሞት ለአባት ሞት ዋና ተጠያቂ አክስት ናት። በጣም ጎበዝ ናት ሴራ ላይ ማለት ነው። ይህንን idea ስታመጣ ራሱ ማለት በጣም በጣም በምንም አይነት ነገር ሊታሰብ የማይችል ነበረ እና እሱን ለመግደል የታሰበበት መንገድ ስላልተሳካ ነበረ ይሄ የመርዙ ሀሳብ የመጣው እንጂ በጣም በጥንቃቄ ነበር ግድያው እንዲፈጸም የተፈለገው። ከዛም በኋላ ነው ይሄኛው መጀመሪያ ያሰበችው ሀሳብ በዶክተሩ ባቀረበችለት ገንዘብ እምቢ ስላላት ስላልተሳካ ነው የተወችው እና ሌላ የመርዙ ሀሳብ የመጣላት እንጂማ ለዶክተሩ የቀረበለት ብር በጣም ብቻ ግን ዶክተሩ አልቀበልም አለ። ሌላ ሀሳብ ተፈለገና ግድያው በጣም በጥንቃቄ መልኩ ነበረ የተፈጸመው። ማንም በማይነቃበት መልኩ፣ ዶክተር ራሱ በማይጠረጥርበት፣ በምንም አይነት መልኩ ሊደርስበት በማይችለው ነገር ነበረ የግድያው ወንጀል የተሰራው ማለት ነው። እናም በቃ በጣም ከባድ እናም ይመስለኛል አክስት ሌላ አካል የሚያዛት አለ ማለት ለእሷ የሚቀርብላት ብር አለ መሰለኝ።
ለምን እንደዛ አልሽ?
የሆነ ጊዜ ከኔ ተደብቃ ስልክ ስታወራ ሰምቻት ነበር።
ማን ነው የሚያዝላት እንትን የሚላት አካል ወንድ ነው ሴት?
እኔ እንጃ አላቅም። ብቻ ግን ተደብቃ ስትንሾካሾክ ነበር። አሁን አይመቸኝ ምናምን ስትል ነበረ ለማውራት ምናምን። ከዛ ልክ እኔ ስመጣ ደንግጣ ነበር ስልኩን ራሱ የዘጋችው። እና የእንትኑን ማን እንደሆነ እኔ እንጃ አላቅም፣ ማን እንደሆነ አላቅም። ግን እሷን የሚያዛት ሌላ አካል እንዳለ እርግጥ ነው። እና ምን እንደተፈለገ እኔ አላቅም። እኔ እሷ ስር ያለችኝም ብቻ ነበር ስሰራ የነበረው እና በጣም አዝናለሁ ለአባት ሞት። በቃ ይሄንን ነው እኔ የማውቀው።
ግድያው ራሱ እኔ ማድረግ ስላልቻልኩኝ እሷ ነበረች ያደረገችው። እና አልጨረስኩም። ልሂድ አይደል?
ወዴት ነው የምትሄጂው? ነይ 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 ነይ፣ ቁጭ በይ ቁጭ በይ ቁጭ በይ፣ አልጨረስንም።
እባክህን እባክህን
ስለዚህ
እባክህን በቃ ከዚህ በላይ እኔ የማውቀው ነገር የለም።
እረፊ። ይኸውልሽ ስነ ስርዓት ያዥ፣ እረፊ።
በአባት አጥንት ይዤሃለሁ።
ተይ፣ በአባት አጥንት ምናምን ነገር አትበይ። እኔ እንደዚህ አይነት ነገር ደስ አይለኝም። እረፊ። በአባት አጥንት ምናምን ምንም ነገር ማለት ትችያለሽ። ለማንኛውም አምነሻላ? የተፈጠረው ነገር አምነሻላ?
አዎ አምኛለሁ። ይሄ ነው ያለው በእኔ በኩል።
በጣም ጥሩ። ቀጥታ አሁን ለህግ አካል አሳልፈን ነው የምንሰጥሽ። ያልነውን ነገር በሙሉ እርሺው እርሺው እርሺው። ለህግ አካል አሳልፈን ነው የምንሰጥሽ።
ኧረ እባክህን፣ ኧረ እባክህን፣ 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 እባክህን ታማሚ እናቴን ላስታምምበት እባክህን።
ያልነውን ነገር ተይ፣ እረፊ። ይኸውልሽ እረፊ እረፊ። እዚህ ጋር ደግሞ የኔን ታማሚ አባት ገደልሽ፣ ታማሚ እናቴን ላስታምም ብለሻ አንቺ ነሽ አሁን።
ፈልጌው እኮ አይደለም፣
አይ ፈልገሽው ነው፣ አስገድዶሽ ነው፣ ሰው ሽጉጥ ተደቅኖብሽ ነው። እባክህን አስገባልኝ ወይዘሮ መሰሉ።
ምን ላድርግ፣ ምን ላድርግ? እባክህን፣ እባክህን።
ለማንኛውም ትመጣለች እሷም።
ምን ሰማችሁ ደግሞ? ምን አለች? ምን ተናዘዝሽ አንቺ?
የዚህ ሁሉ ሴራ ባለቤት አክስት ተብዬዋ ናት።
ነግሬሃለሁ እኮ መጀመሪያ። እሺ
የመረዙት አንድ ላይ ተባብረው ነው።
እቺው አንቺ ነሽ አይደለ? ባለቤቴን የገደልሽ አንቺ ነሽ። ከዛች መሰሪ ጋር ሆነሽ አንቺ የተረገምሽ ነሽ። አንቺ የተረገምሽ ነሽ። ወይኔ ባለቤቴ፣ ወይኔ ባለቤቴ፣ በአንቺ እጅ ነው የሞተው አይደለ? ነግሬሻለሁ መጀመሪያ ሁኔታሽ አላማረኝም ብዬሻለሁ እኮ። አንቺ እግዚአብሔር ዋጋሽን ይክፈልሽ። እኔ አስወጭልኝ፣ አስወጣልኝ፣ በቃኝ። እኔ ማየት አልፈልግም። እችን አስወጣልኝ፣ አስወጣልኝ።
አትወጣም። ነይ፣ አይ አትወጣም።
ኧረ ፊት ለፊት አልያት፣ አስወጣልኝ።
ቆይ ቆይ፣ አንዴ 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 አንዴ፣ መሰሉ
በቃኝ፣ በቃኝ፣ በቃኝ። አስወጣልኝ፣ አስወጣልኝ።
አዲሱ
ማየት አልፈልግም።
አዲሱ ስልክ ደውልልኝ እስኪ።
አስወጣልኝ፣ እችን ልጅ አስወጣልኝ።
አይ ቆይ ቆይ ቆይ፣ መርማሪ ጋር ልደውል ነው። ተይ ተይ ተይ፣ መርማሪ ጋር ልደውል ነው።
ኧረ እባክህን፣ ኧረ እባክህን፣
እያንዳንዱ ፋይል ተይ፣ ረፊ አንቺ ሴት ረፊ ረፊ
ልቀቂ! አርፈሽ ቁጭ በይ።
ኧረ እባክህን፣
ረፊ ረፊ፣ በእናትሽ ተይኝ።
ልቀቂው፣ ልቀቂው፣ ልቀቂው። በቃ አንቺ መሰሪ፣ አንቺ የተረገምሽ ከዛች መሰሪ ጋር ሆነሽ ነው አይደል? ተባባሪሽ እሷ ናት አይደል?
እኔ አላወኩም ነበር።
ነግሬሻለሁ መጀመሪያም፣ ነግሬሻለሁ መጀመሪያም፣ ነግሬሻለሁ መጀመሪያም ከእሷ ጋር ሆነሽ ነው አይደል? ይሄ ሁሉ ነገር የመጣ። እሷ ጨካኝ፣ አንቺ ጨካኝ። አስወጣልኝ፣ አታሳየኝ እባክህን፣ ሀዘኔን በቃኝ።
ውጪ ውጪ፣ በቃ እዚሁ ከቆየሽ ጦስ ነው የምትሆንብሽ። ረፊ ረፊ፣ አንቺ የትም አትሄጂም ዛሬ፣ ጦስ ነው የምትሆንብሽ።
አስወጣልኝ፣ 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 ዛሬ
ኧረ እባክህን ለገባልኝ ቃል ኪዳን ብለህ ለቀኝ።
አስወጣልኝ። ቃል
ቃል ኪዳን ለወንጀለኛ
ኧረ እባክህን።
ቃል የምን ቃል የምን ቃል ነው የገባሽው ደግሞ?
ምንም ቃል ኪዳን አንገባም።
አባቱን እኮ ነው የገደልሽው።
መሰሉ ውጪ፣ መሰሉ ውጪ፣ እሷ ከኔ ጋር ትቆይ።
እባክህን ተወኝ፣ እሷን አስወጣልኝ፣ እሷን
መሰሉ ውጪ፣ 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 እሷ ከኔ ጋር ትቆይ። መሰሉ ውጪ፣ መሰሉ ውጪ፣
አስወጣልኝ።
ውጪ፣ መሰሉ መሰሉ ውጪ፣ እሷ ከኔ ጋር ትቆያለች።
እችን ጨካኝ ናት። በቃ
መሰሉን አስወጣልኝ። ይኸውልሽ አምጪ ስልክሽን አምጪ። ልትደዋዊ እንካ ስልኳ፣ ስልክሽ እኛ ጋር ነው የሚሆነው።
ለምን ወንድሜ ይደውላል።
ይመጣል። ይኸውልሽ ምናልባት አሁን ፖሊስ መጥቶ በዋስም ልትወጪ ትችያለሽ። ምንም ክስ ግን ይመሰረትብሻል። ክስ የሚመሰረትብሽ ከሆነ ደግሞ ማለት ነው በዋስ ብትወጪ ራሱ የፍርድ ቀጠሮሽ ይመጣል። ልክ የፍርድ ቤት ቀጠሮሽ ሲመጣ እንደው ካሳዘንሽው ዳኛው ካሳዘንሽው በቃ እንደው ካሳዘንሽው ልቡ ከራራለት 12 ዓመት 15 ዓመት ሊፈርድብሽ ይችላል።
አይሆንም።
ካሳዘንሽው ነው። እሱንም እኮ የምልሽ ይኸው ይሄንን ማለት ነው ልንገርሽ እኔ
እባክህን፣ እባክህን ሚኪያስ።
ውድ ተመልካቾች፣ አሁንም ቢሆን አክስትየዋ እዛው ናት። ነገሮች ተደራርበው የአክስትየዋ የክስ ሂደት ነው ከፍ የሚልበት ነገር የሚፈጠረው። አንዴ ተይዛለች። ግን ከአክስትየው ጀርባ ምናልባት ወይዘሮ ሩት ይሁኑ አይሁኑ እስቲ ያለውን ነገር እኔ ተከታትዬ ያሳውቃቸዋለሁ። ደውለለታል አዲስ?